አሁን ይሄ ሙቀት ሰጠውና እንዲነሳ ያደርገዋል።
ለእንፋሎቱ ለሙቀቱ ማለት ነው።
ይሄ ያደርቅብናል። Steam ነው መሆን ያለበት እንፋሎት እንጂ ብትለኩሰው ይኖረዋል። ይኮፍስ በቃ አንድ 25 ደቂቃ።
ለ5 ደቂቃ ማኮፈስ በውሃ፣ ለብ ባለ ውሃ ለ5 ደቂቃ ማኮፈስ እዚሁ oven ውስጥ ከቶ ማለት ነው። እዚህ oven ውስጥ ከተኸው ለ5 ደቂቃ በፈላ ውሃ ከጎኑ ቁጭ አድርገህ እንደ steam መጠቀም ማለት ነው።
ካሜራ
Deck oven three phase የዳቦ መጋገሪያ ማሽን ማለት ይሄ ነው።
ይሄ አንድ phase ነው። ሁለተኛ phase ሶስተኛ ይባላል። በእንግሊዘኛ ነው የነገርኩህ አሁን የተናገርኩት በሙሉ ማለት ነው።
ይሄ ይበል እስቲ።
ይሄ እዚህ ጋር አለ።
ከፈለግን ነው። እንደው አንዳንድ ቦታ ስታዩ ምንድን እንዲህ ሰርገው ነው እንዳትሉ ነው።
በተለይ ህጻናት እንደዚህ ዲዛይን ያለው ነው መግዛት የሚፈልጉት።
ከዛ ሆፕ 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 ሆፕ።
አምባሻ ማለት እኮ ነው እኛ ጋር አይደል?
አምባሻ እንደዚህ ይሆናል።
አምባሻ ብለሽ አታውቂም?
አይደለም አለ፣ ገጠር ላይ የሚሰራ አምባሻ እንደዚህ አለ
አምባሻ ብለሽ አታውቂም?
አምባሻ
አለ አለ ተብለ እኛ ጋር አንቺ ስለማታውቂ ነው።
እሱ ድር ባንዲራ
ይሰራል።
የሆነ ቦታ ይዘሽ የምትሄጂው ምናምን
ሰው ቤት ምናምን ይዘሽ የምትሄጂው አለ ቅቤ ተቀብቶ ምናምን
እንጂ እኔ አምባሻ በ shape ሲሰራ እዛ ላይ ነው ዲዛይን የሚወጣለት እንጂ እኔ አምባሻ እንዲህ በቅርጽ አላውቅም።
አለ
ብስኩት ነው የሚሉት አሁን።
አለ
በፊት ነበር አምባሻ።
አለ።
እቺ ሶስቷ እንስራት አውቃ
እንዴ በደንብ ነው ያለው።
ሰው ቤት እዛ
በሰፌድ ላይ ነው ዲዛይን የዘንባባ
አይደለም እያልኳት እኮ ነው።
እኮ እሷ ስለማታውቅ ነው።
የምናምን የሆነ ዲዛይን አለ።
እሷ አታውቅማ። ወደ እኛ ልጆችማ አታውቅም።
ነው ብለሽ ነው
አዎ ብዙ ቦታ እኮ እኩል አይደለም።
አምባሻ ይሄ እንዲህ የሚጠፈጠፍ
ገረገር አድርግኝ ልዩ ገረገር።
ነው ብዙዎች የሚያውቁት።
ይሄ ደግሞ
መርመሬ እንደሚደረግ ማለት ነው።
8 ቁጥር በተቃራኒ ይሄ በዚህኛው፣ ይሄ ደግሞ በዚህ ትንሽ
8 ቁጥር አልወደውም።
እንዳይፈታብኝ።
ሌላ ይቀራል።
ላፈርስብሽ ነው።
ችግር የለውም።
ታፈርሱ ነው ትለማመድ። ይሄ ሁሉ እንዴት ሶሪ።
ይሄ መለማመጃ ነው።
አዎ በቃ ይሄን እስከ ያያችሁትን በሙሉ እጅ የምታፍታቱበት።
ኦኬ።
Long love ነው።
Long love.
እንትን ብሎ Long love ዳቦ ይሄን ያህል ብር ምናምን ዳቦ ይሄን ያህል ብር ብላችሁ ማስታወቂያ ለማውጣት
Long
Long love.
በሉ እንግዲህ ይሄንን ተለማመዱት።
የቅድሙም ራሱ።
አሁን አስተጣጠፍ ምናምን አጠቃጠቅ።
እሺ።
እቺን ደግሞ እና
ዋግምት ታውቃላችሁ? ዋግምት የሆነ ድሮ ሰዎች ውጋት ምናምን ሲያማቸው በቀንድ ምናምን ቀርቷል አሁን መሰለኝ።
ምንድነው?
የሚነጠቁት ብሎ አለ። በብርጭቆ ነው።
አሁንም አለ እኮ እሱ ሕክምና ባህላዊ ሕክምና ላይ።
አለ። ግን ጥሩ እኮ ያድናል አይደል?
ፍቅር ሲይዝሽ ምናምን ልብሽ ተነጥቆ አያውቅም? ተስፋ ምን ብለኸኝ ነበር የሄድከው? እና ኧረ በስልክ ነው።
የት አለ? ፓትሯ
ያው ትልቁ።
ትልቁ
ቆይ ቆይ ቆይ።
መስራት ነው። ከዚህ በኋላ ይህን ስንጨርስና ግማሹ ደግሞ ይሄን ያህል ይዳጥ።
ሴንተር
ካሜራ አምጣልኝ። ዋናው ካሜራ አምጣ። እስቲ አንዴ ካሜራ።
ዴኮቨን three phase የዳቦ መጋገሪያ ማሽን ማለት ይሄ ነው።
ይሄ አንድ phase ነው። ሁለተኛ phase፣ ሶስተኛ ይባላል። በእንግሊዘኛ ነው የነገርኩህ አሁን የተናገርኩት በሙሉ ማለት ነው።
ይሄ ይበል እስቲ። Oven።
ይሄ እዚህ ጋር አለ።
ፈልቷል እኮ።
እዛ አንድ ማንኪያ የለም።
ማንኪያዎቹ ራሱ የት እንደሄዱ አላውቅም።
አጣሽ እንዴ? ማንኪያው እየተደረገ አይደለም።
የለም።
ማንኪያ የለም። አዎ ማለትም የወሰደ ሰው ሊኖር ይችላል ማለት ነው።
ሄሎ። ኧረ ማንኪያ፣ ኧረ ማንኪያ፣ ማንኪያ።
እንደዚህ ከሆነ አሪፍ ነው።
ተስፍዬ አንሳው። ጦስኝ ጦስኝ።
ወይራ ፍሬ ፍሬ ጥቁሯ ማለት ነው።
አዎ የወይራ።
እዚህ ስክት ተደርጎ እዛው እንትን ውስጥ ይገባል፣ Oven ውስጥ ይገባል።
ጦስኝ። ቂጣ አዎ።
ምኑ ቂጣ ድርቅ ያለ ብታይ
ሽንኩርቱን በደንብ ታደቅና ጎድጓዳ ሳህን ላይ ሲወጣ ዳርዳሩ ሲወጣ ማለት ነው።
ስጎውን እዚህ ላይ ፈሳሽ
ይኸው መጀመሪያ ነው ስጎ የተፈሰሰው።
መጀመሪያ ነው።
ምንድን ነው አልሰማሁም። በዘይቱ
ጠፍጣፋ ነገር ነው የሚሆነው።
የቱ ነው?
እ? ጥብስ።
ቅቅል አትበለው፣ ጥብስ ግራ ገባል።
የምን ጥብስ? ስጋ ጥብስ። ስጋ ጥብስ እንዴት ነው የተሰራው?
የተሰራ
ስጋ ተከተፈ።
ያው ስራ ተከተከ። ስጋ ከላይ ላይ ቲማቲም ጨመርንበት፣ ሽንኩርት ጨመርንበት፣ እንዳለ ጨመርንበት። ቅመሞቹ።
ኧረ መጀመሪያ የቱ ነው የበሰለው?
እሺ መጀመሪያ ስጋው ነው የሚጠበሰው።
ለብቻ።
በላዩ ላይ ሽንኩርትና ቲማቲም። አይ ይሄማ የወንደላጤ ነው።
አንሳ።
ምንቸት፣ ሚንቸት አይደለም ምንቸት ነው የሚባል። ምንቸት ነው። እሺ ይሄ
Prepared by
ተስፋ እያበራሁ እኮ ነው ያጠፋሁትን።
ምንቸት ነው። እሺ ተስፉ ምንቸት ነው ይሄ። እሺ
አጥፍቼ ነበር። አብርቶ ራሱ
ምንቸት። እሺ ሽርዬ ሽርዬ ሽሩካ ሽርዬ እየበሰለች ነው።
ሽሮ ቡዘና ይባላል። ከበሰለ በኋላ ሽሮ ውስጥ ነው።
የተጠበሰ ስጋ ከሽሮ ከበሰለ በኋላ ሽሮ ውስጥ የሚጨመር ሲደባለቅ ምጥን ሽሮ ነው።
ምጥን ሽሮ ነው እንግዲህ።
በበርበሬና በሽሮ መስራት ይቻላል። ከዛ ቦዘና ሽሮ ይሆናል ማለት ነው።
እና የወይራ ዘይት ደግሞ አንድ ሳያንሳ የወይራ ዘይት olive oil።
እንዲቀባው አዳርሰው። አዎ።
Olive oil
ዳር ዳር።
ይሄ ካቻ ብሬድ ጥቅጥቆ ታውቃላችሁ? ጥቅጥቆ።
ቂጣ።
ጥቅጥቆ የቡና ቁርስ
አዎ፣ ጥቅጥቆ ቅቤ እየተቀባ የሚቀረው ለልደታ የሚጋገር አይደለም።
እንደዛ በሉ።
እንደዚህ ጥቅጥቅ ተብሎ እንዲህ እንዲህ በእጅህ እየተደረገ አዎ።
ቡና በተፈላ ቁጥር ደግሞ ኦሮሚያ ክልል ደግሞ ኮመን አለ።
የስንዴ ጥቅጥቆ አለ።
አያቴ ያለሷ ቡና አታፈላም።
ግንቦት ልደታ ላይ የሚጠቀጠቅ ቂጣ ቡና ሲፈላ ታውቃላችሁ? ቅቤ እየተቀባ።
ፎካቻ ይሉታል።
Okay፣ አዎ።
ዘይት ሊያመጣ ይሄዳል ወይስ?
አዎ ሄዳል።
ወይራ ዘይት። እሺ፣ የከተፋችሁ ሽንኩርት ሴት አለ።
ሽንኩርት።
ሽንኩርቱ ነው የቀረበው።
ለኪንጋ መኪና የራሱ በዛ እያልንህ እኮ ነው። አዳርሶ ያቀልጠዋል። እንደ ሼክ ነገር።
ሮዝመሪ ነው ማንኪያ። ለነገሩ ማንኪያ ክፈተው። የተጀመረ የለም፣ የተጀመረ የለም። ክፈተው። ግን ቆይ የተጀመረ ካለ እዛ ቤትሽ የተጀመረ የለም ወይ? በቃ ጨው ሚዛና ወስደውታል። እርጥብ ቢሆን ይሄ ይሻላል። እርጥብ ቢሆን ይሄ እርጥብ
እርጥብ ቢሆን ይመረጣል።
በጣም ደስ ይላል።
ፒዛም እንደዚህ ነው የሚሰራው ማለት ነው።
ፒዛ ስጎ ነገር ተሰርቶ ነው የሚደረግበት። ይሄ ግን አብሮ ነው የሚበስለው።
አሁን እዚህ ጋር ፒዛ ሲሆን ቲማቲም ሶስ ነገር ይሰራና ይቀባል።
ፒዛ
እኮ እኔ ፒዛ ቢሆን እኮ ብዬ ነው የጀመርኩት።
ፒዛ ቢሆን እንዲህ ይሆናል ነው ያለው እንጂ ፒዛ ነው አላለም።
አይ
ይህ ለራሳችንም እየሰራን እንበላለን እንጂ ቁርሳችሁን በተለይ mini restaurant ፍርፍር አቅርባችሁ ከምትበሉ ፍርፍር ከመብላት ይሄንን ትበላላችሁ።
እንዴ አዎ። ሁሌ ፍርፍር
ብር ትሸጡና እቺን ብልት።
ዱቄት ከኛ
እናንተ ደግሞ ይሄንን እየቀጠቀጣችሁ ዳቦ እንዳትከስሩ። የተበላሸ ዳቦ ብሉ።
10 ጎረምሳ 50 ኪሎ ነው የሚጨርሰው።
ፍርፍር እኮ
እናንተ ደግሞ እቺ ሰርቶ
ፍርፍር ስንት ነው? 50 ብር ነው። እኛ ጋር ስንት ነው? የዚህን ተው፣ የአዲስ አበባ ነው።
30።
ያ ነው ብዙ ልዩነት የለም።
35 ነው።
እዚህ እኮ ጎመን 45 ነው። ጎመን በባዶ።
35 ነው።
እ ምን?
ይሄ ብቻ ነው ያየነው።
የወይራ ፍሬ ነው አይደል?
ቶሎ ቶሎ ቶሎ።
ምን እንትን አለው?
ጨው። ማን እየከተፈው ነው?
ኧረ በቃ።
ማንኪያ ምናምን ሊያመጣ።
ማንኪያ የለም። በቢላ እንዴት ነው?
አይ ቃሪያ፣ አቤት እንደው አበሻ በቃ ያለ ቃሪያ አይሆንለትም።
መቃጠል ለምደን በቃ።
ቃሪያ መግባት አለበት አይደል?
ኮሮና
የኛ ባህላዊ እንትን ነው። ጥቁሩን የወይራ ፍሬ ብናገኝ ደግሞ ጣል ጣል እናደርጋለን።
አለ እዛ ቤት።
እስኪ እንደው
አምጧ ሂዱና።
አዎ ይኸው ተገኘ።
ጎበዝ ጎበዝ ልል ነበር።
ይኸው እንካ።
ከተፍ።
እስቲ አምጫት ፍሬዋን።
ማንኪያ አገኛችሁ እንዴ?
እሷን የወይራ ፍሬ ቢተከል ይበቅላል እንዴ? ይሄ የወይራ ፍሬ።
አይ ሞቶ የበሰለ አምጣ።
ገና አዲስ እርጥብ ቢሆን ይበቅላል።
የእኛ ሀገር ወይራ እንግዲህ ይሄን አፈር የእስራኤል ወይራ ነው።
የኛ አያፈራም አይደል?
የኛ ይሄ አይደለም ፍሬው።
ወይራ።
ይሄ ደግሞ ዶቅማ ነው የሚመስለው። ዶቅማ ታውቃለህ?
የኛማ
አውቃለሁ።
እንዲህ ነው።
የእኛ ዘንባባ ቴምር አያፈራም።
አያፈራም የኛው።
እነሱ ያፈራል። እንዴት እንደሆነ እግዚአብሔር ይችላል።
የወይራ ፍሬ።
የወይራ ፍሬ።
የወይራ ፍሬ።
ይበላል። ከበላሽ ትበልሽ።
ያፈራል እኮ ግን ይሄን አይመስልም የኛው።
የሆነ ሲሞተች ነው።
አይበቅልማ። ለኛ አሁን አትክልት እኮ እንደ አየር ሁኔታ የተመቸ አየር ሁኔታ ላይ ነው የሚበቅለው።
ቢሆን ሰው መሞከር ያቅተው
ያው ነው የወይራ ነው።
አረብ ላይ እና
ይለያያል። እንደዚህ ነገሩ
ትዕግስት ትዕግስት።
ይሄ ነገር በጣም እየተመቸኝ ነው።
ውጭ ለውበትም ደስ ትላለች በጣም።
ሽንኩርትና እንትን ዘይት
አያምርም? በዚህ ውስጥ ራሱ።
ትዕግስት ትዕግስት በላት እስኪ ሞባይል እሷ ጋር ነው።
እሺ እናስገባ።
አሁን ማስገባት oven ውስጥ።
በቃ ተው፣ ምንም
ፎቶ
ነበረ።